ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ሚዲያ ተከታታዮች የዕለቱ አውድማ ተጀምሯል። በዛሬው አውድማ ቆይታ የምናደርግበት ርዕሰ ጉዳይ ደግሞ በሀገር ውስጥና ከሀገር ውጭ የሚገኙ የህወሓት አመራር አባላትና አክቲቪስቶች ከሰሞኑ አድርገውታል በተባለ ስብሰባ ትግራይን እንደ ሀገር ለመመስረት የሚያስችላቸውን ነጥብ አውጥተዋል ወይም ደግሞ የሚያስችሏቸውን ነጥቦች አውጥተዋል መባሉን አስመልክቶ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ አይለየን። ተመልካቾቻችን የዕለቱን አውድማ እየመራን እዚህ ስቱዲዮ ቆይታ የምናደርገው ቴዎድሮስ አስፋው፣ ኑርጀባ አሰፋና እኔ ዘነበ ህሉፍ ነን። እስከ ዝግጅታችን ፍጻሜ ድረስ በድጋሚ አብራችሁን ቆዩ። እንኳን ደህና መጣችሁ። ያው እንግዲህ በመግቢያ ላይ እንዳልኩትኝ የኢትዮጵያ ፕሬስ ድርጅት በዛሬ በማህበራዊ ድረገጹ ባሰራጨው መረጃ ቅድም ሳነሳ የነበረውን ህወሓት የሚወክሉ አመራሮች፣ አባላት፣ አክቲቪስቶች እንዲሁም ደግሞ ያው የእሱ ተወካይ የሆኑ አካላት ባደረጉት የዙም ስብሰባ አማካኝነት ያወጡት ትግራይን እንደ ሀገር ለመመስረት ያስችላል በሚል ያወጡት መረጃ ደርሶኛል የሚል ዘገባ ሰርተዋልና አነጋጋሪ የሆነ ዘገባ ነው፣ ወይም ደግሞ የዕለቱ መነጋገሪያ የሆነ ርዕሰ ጉዳይ ነው። እሱን አስመልክተን ነው ቆይታ የምናደርገው። እንግዲህ ቴዲ በቅድሚያ ወደ አንተ ነው የምመጣው። በዘገባው የተነሱ በርከት ያሉ ነገሮች አሉ። በቁጥር የተጠቀሱ 1፣ 2፣ 3፣ 4 ተብለው ትግራይን እንደ ሀገር ለመመስረት ያስችላሉ የተባሉ ነጥቦች ወጥተዋል። እነዛ ነጥቦች ሲጠቀሱም በዋናነት እስከነ ምክንያታቸው ትግራይ እንደ ሀገር ለመመስረት የሚያስችሉባቸው ምክንያቶችም ጭምር ናቸው የተነሱትም አብረው የተጠቀሱትም ማለት ነው። በዋናነት የተጠቀሰው ያው የኦሮሞና የአማራን ግንኙነት በማሻከር ወይም ደግሞ አዲስ አበባ ላይ ያለውን እንቅስቃሴ አዲስ አበባን የኦሮሞ የባለቤትነት ጥያቄን በማፋፋም ወይም ደግሞ እሱን በደንብ እንዲጮህ በማድረግ ከዛ በኋላ በመሀል የሚፈጠረውን ክፍተት መጠቀም፣ በሌላ በኩል ደግሞ በሶማሌና በአፋር መካከል ያለውን ግጭት መጠቀም፣ እንዲሁም ደግሞ ሶማሌና አፋር ድንበር ተሻጋሪ ማንነት ያላቸው ህዝቦች ስላሏቸው ወይም ደግሞ ሶማሌኛ ተናጋሪም አፋርኛ ተናጋሪም ሰዎች በጅቡቲ፣ በኤርትራ እንዲሁም ደግሞ በሶማሌ ስላሉ ይህንን እድል በሰፊው መጠቀም የሚል መርህ እንዳለው፣ ከዛ ውጭ ደግሞ ትግረኛ ተናጋሪውን ራሱ ከኤርትራ ጋር ያለውን እንቅስቃሴ በሚመለከትም ዘርዘር ያለ ነገር አውጥቷል። ይሄ ሁሉ ነገር ከሆነ በኋላ ግን ትግራይን ሀገር ለማድረግ የሚጠቅሙ መሰረታዊ ናቸው የተባሉ ነገሮች ተነስተው የሚያስፈልጉ ሀገሮችን በሚል የተነሱ ሀገራት አሉ። ግብፅ፣ እንግሊዝ፣ አሜሪካና እስራኤል በዋናነት የተነሱ ሀገሮች ናቸው። በአጠቃላይ ግን ያው የኢትዮጵያ ፕሬስ ድርጅት ምንጮች ይነግረውኛል ብሎ ያወጣው ዘገባ ነው። ይህንን እንግዲህ በስብሰባ ተነጋግረውበት ከተነጋገሩ በኋላም አቋም ወስደውበት ወይም ደግሞ ስምምነት ላይ ተደርሶበታል ነው ያለው እንግዲህ መረጃው። በአጠቃላይ እነዚህ የተነሱ ነገሮችን ቴዲ እንዴት ማየት ይቻላል ወይም ደግሞ አንተስ እንዴት ተመለከትካቸው የሚለውን ነገር ነው የማነሳው።
መልካም ዘኔ፣ አመሰግናለሁኝ። ዝርዝር ጉዳዮቹ ላይ ብዙም የመግባት ፍላጎት የለኝም። ምናልባት የሚፈለገውም እሱ ሊሆን ይችላል። ለእኔ በራሱ የኢትዮጵያ ፕሬስ ድርጅት በዝርዝር ጉዳዮችን ማስተላለፉ ወይም ደግሞ ያንን መልእክት ለሌላው የህብረተሰብ ክፍል እንዲደርስ ማድረጉ በራሱ ስህተት ነው ብዬ ነው የማስበው እና እኔም ዝርዝር ነገሮች ውስጥ አልገባም። ግን ጥቅል የነበረውን ነገር ወይም ይሄ መረጃውን እንዴት አገኘኸው፣ በራሱ በኢትዮጵያ ፕሬስ ድርጅት በኩል መረጃው መተላለፉ በራሱ እንዴት አገኘኸው የሚለውን ብቻ ነው መመለስ የምፈልገው። በአጠቃላይ መልእክቱ ሀገረ ትግራይን ለመፍጠር መደረግ ያለባቸው 10 ምናምን የሚደርሱ ስትራቴጂዎችን ነው የሚዘረዝረው ማለት ነው። ነገር ግን ሁለት ናቸው ስትራቴጂዎቹ ማለት ነው። ዋነኛው ሁለት ናቸው። አንደኛ የኤርትራን፣ የኢትዮጵያን፣ የሶማሊያንና የጅቡቲን አሁን ያላቸውን ቅርጽ መቀየር ያስፈልጋል። እንዴት እንቀይረዋለን የሚለውን ነገር የኢትዮጵያ ፕሬስ ድርጅት ለህዝቡ እንዲደርስ አድርጎታል። እነሱ ሊቀይሩ ያሰቡበትን መንገድ ማለት ነው። ግን እነሱ ዋነኛው ዓላማቸው የኢትዮጵያን፣ የኤርትራን፣ የሶማሊያንና የጅቡቲን ቅርጽ መቀየር ነው አንዱ። ሁለተኛ ከግብፅ፣ ከእስራኤል፣ ከአሜሪካና ከእንግሊዝ ጋር ያለውን ዝምድና ማጥበቅ ነው፣ ወይም ያንን ግንኙነት በደንብ አድርጎ ማጠናከር ነው። እነዚህ ሁለት ነገሮች መሰራት አለባቸው ነው ትግራይ እንደ አገር እንድትቋቋም ወይም ደግሞ ሀገረ ትግራይን የመመስረት ዓላማችንን ማሳካት የምንችለው እነዚህን ሁለት ነገሮች ሊያመጡ የሚችሉ ወደ 10 የተሰረዘሩ ወደ 10 ምናምን የሚሆኑ ስትራቴጂዎችን መተግበር ሲቻል ነው የሚለው አጠቃላይ መልእክቱ ማለት ነው። እና እንዴት መልእክቱን አገኘኸው ካልከኝ፣ አንደኛ የኢትዮጵያ ፕሬስ ድርጅት ነው እንግዲህ ይህንን ነገር ይፋ ያደረገው ማለት ነው። በሚገርም ሁኔታ የኢትዮጵያ ፕሬስ ድርጅት ይህንን መረጃ ይፋ ከማድረጉ በፊት ሌሎች ግለሰቦች ይህንን መረጃ ሲያወጡት ነበረ፣ በግለሰብ ደረጃ ማለት ነው ሲያወጡት ነበረ፣ ከትግረኛ ወደ አማርኛ የተተረጎመ በሚል ማለት ነው። እና የኢትዮጵያ ፕሬስ ድርጅት ከነሱ በኋላ ሲዘግበው የውስጥ ምንጮቼ በሚል ነው የዘገበው ማለት ነው። በነገራችን ላይ አንድ የመንግስት ተቋም፣ ኃላፊነት ያለበት ተቋም፣ መረጃዎችን በታማኝነት ሊሰጥ ይችላል ተብሎ የሚታሰብ ተቋም የመረጃ ምንጮቹን በታማኝነት ቢገልጽ ያን ያክል ችግር የለውም። የውስጥ መረጃዎች ምንጮቼ በሚል ምን አይነት ዓላማስ ኖሮት መልእክቱ እንዲተላለፍ የተፈለገበት ምክንያት ምን እንደሆነ ራሱ እንኳን ስለማይታወቅ የሚታመን አይመስለኝም። እንደኔ ምንጮቼ ነገሩኝ ያለው ነገር ለእኔ የሚታመን አይደለም። ከግለሰቦች copy paste የተደረገ ነው ብዬ ነው የማስበው። የኢትዮጵያ ፕሬስ ድርጅት ማለት አሁን ጠቅላይ ሚኒስቴሩ በፓርላማ ያደረጉትን ንግግር በመጽሐፍ መልክ ያወጣው ድርጅት ማለት ነው እና politicized የሆነ ጉዳይ ይመስለኛል። ይሄ ድርጅት politicized የሆነ ይመስለኛል። በነገራችን ላይ በጦርነት ወቅት ላይ ተቋማቶች politicized ይሆናሉ፣ የሚጠበቅ ነገር ነው። Politicized ይሆናሉ እና የሚያስተላልፉት መልእክት በሙሉ ከፖለቲካ ጋር የታሸ ነው የሚሆነው እና በዚህ ማግኘት የምንችለው የፖለቲካ ትርፍ አለ ተብሎ ነው የተለቀቀው። ግን የኢትዮጵያ ሕዝብ የማያውቀው ግን አይደለም። ያ በደንብ ታስቦበት ቢደረግ ጥሩ ነበር። አንድ ያየሁበትኝ ነገር ይሄ ነው። ተቋማቶቻችን politicized እየሆኑ ነው ያሉት። ለዛ ደግሞ ምክንያት የሆነው ጦርነት ነው። ጦርነት ነው። ተቋማቶቻችንን የፍትህ ተቋማት ጭምር፣ ሚዲያዎች ጭምር politicized እየሆኑ ነው። በሂደት ይሄ ነገር ተቋማቶችን እየበላ እየበላ ነው እያዳከማቸው የሚመጣው። በህብረተሰቡና በተቋሙ መካከል የሚኖረው እምነት ነው እየተሸርሸረ ሊመጣ የሚችለው እና ጥንቃቄ የሚያስፈልግ ይመስለኛል። እንዲህ አይነት መረጃዎች ሲወጡ ቢያንስ ከታማኝ ምንጭ የተገኙ መሆን ይጠበቅባቸዋል፣ ምንገልጻቸው ማለት ነው። በዛ ደረጃ መሆን የሚገባ ይመስለኛል። ሁለተኛው ነገር በሚገርም ሁኔታ የስብሰባው ዓላማ ምንድን ነው? ትግራይ ሀገር እንድትሆን ሊሰሩ የሚገቡ የውስጥና የውጭ ፖለቲካዊ ስራዎች ላይ መረዳዳትና መግባባትን መፍጠር ነው። እንግዲህ በውጭም ያሉ ውስጥም ያሉ የህወሓት አባላት፣ አመራሮች እና አክቲቪስቶች የተገኙበት ስብሰባ ነው እና ዋነኛው ዓላማው ምንድን ነው አልኩህ? ትግራይን አገር ለማድረግ በሚደረገው ጥረት ውስጥ በውስጥና በውጭ መሰራት ያለባቸውን ፖለቲካዎች ላይ መግባባት ነው። የኢትዮጵያ ፕሬስ ድርጅት እንዳለ ስትራቴጂውን ነው የነገረው። ያ ማለት በዙም ስብሰባው ላይ ያልተካተቱ አካላቶች በሙሉ መግባባት ቻሉ ማለት ነው። መግባባት ቻሉ ማለት ነው። ይህን በደንብ አልተጠናበትም የምለው ነገር ማለት ነው። ራሱ እንኳን አንድ እዛ ውስጥ የሚገልጹት ነገር አለ። በተለይ በአፋር አካባቢ የጦርነት ስጋት በመፍጠር ይሄ የአፋር ክልል ጦርነት ከትግራይ ይከፈትብኛል የሚል ስነ ልቦና ውስጥ መክተት የሚሉት ነገር አለ። ይሄን ነገር የኢትዮጵያ ፕሬስ ድርጅት ቃል በቃል ገልጾታል። እነሱም ስጋት ውስጥ መክተት ነው የፈለጉት። ስለዚህ ይሄንን ነገር ማውጣት ማለት የአፋርን ክልል ስጋት ውስጥ ይከተዋል ማለት ነው እና በተዘዋዋሪ የስብሰባውን ዓላማ ከማሳካት የተለየም ትርጉም ላይኖረው ይችላል። የተገኙት ጥቂት ሰዎች ናቸው። አሁን ግን ውስጥም ላይ ላሉት ለብዙዎቹ ሀገር ውስጥ ሁሉ እንኳን ሆኖ ለሚንቀሳቀሱና ውጪ ላይ ላሉ በዙም ይህንን ስብሰባ መሳተፍ ላልቻሉ አካላቶች በሙሉ ትግራይን አገር ለማድረግ በውስጥም በውጭ መሰራት ባለባቸው የፖለቲካ ስራዎች ላይ መግባባት እንዲፈጠር የኢትዮጵያ ፕሬስ ድርጅት ድልድይ ሆኗል። ድልድይ ሆኗል። እንዳለ ስትራቴጂውን copy paste አድርጎ ነው የለቀቀው። ለዛ ነው በደንብ ሊታሰብበት ይገባ ነበር የምለው። ሌላው በደንብ መታሰብ የነበረበት ይሄንን አካል ጠቅላይ ሚኒስቴሩ ፓርላማ ላይ ቀርበው የተበተነ ዱቄት ሆኗል ብለውናል። ይህ ህወሓት ነው ተበታትኗል ብለውናል። ተደምስሷል ብለውናል። አንድም ጋንታ ወይም የታችኛውን የመጨረሻውን የወታደር structure እሱን እንኳን መፍጠር በማይችል አይነት ደረጃ ተደምስሷል ብለውናል። አሁን ግን እነዚህ ሰዎች እየተነጋገሩ ያሉት አራት ሀገራቶችን ቅርጽ እንዴት መቀየር እንደሚቻል፣ ከዓለማችን ከፍተኛ የሆኑ አገራቶች ጋር ያለውን ግንኙነት እንዴት ጥብቅ ማድረግ እንደሚቻል ነው እየነገሩ። አጠቃላይ ምስራቅ አፍሪካን እንዴት መቀየር ይቻላል በሚል ጉዳይ ላይ ነው ይሄ የተበታተነ አካል ይሄንን ሊነጋገር አይችልም። በመሰረቱ የተበታተነ አካል ቁጭ ብሎ ሊሰበሰብም አይችልም። በዙም ነው አገር ውስጥ ያሉ አካላቶች ተሳትፎበታል። የኢትዮጵያ ቴሌኮም በማያውቀው አይነት ኔትወርክ መገናኘት የሚችሉበት system አለ ማለት ነው። ይሄንን እያስተላለፈ ነው የኢትዮጵያ ፕሬስ ድርጅት። ይህንን ነው እየተናገረ ያለው። እነዚህ አካላት ምስራቅ አፍሪካን እንዴት አድርገው ማተራመስ እንደሚችሉና ትግራይን በዛ በፍርስራሽ ውስጥ ትግራይን እንዴት አገር ማድረግ እንደሚችሉ እየተናገሩ ነው ያሉት። ይሄንን ሊያደርግ የሚችል፣ ይሄንን ቁጭ ብሎ ሊነጋገር የሚችል አካል የተደራጀ አካል ነው። የተበታተነ አካል ይሄን ሊያደርጉ አይችልም። በመጀመሪያ መሰባሰብ ያስፈልጋል።
እያወሩ እኮ ያሉት እኮ ስለ ትግራይ አገር መሆን እኮ ምስራቅ አፍሪካን እንዴት አድርገው ቅርጹን እንደሚቀይሩት ነው። በዛ ሂደት ውስጥ ትግራይን እንዴት አገር ማድረግ እንደሚቻል የተደራጀ አቅም አለኝ ብሎ የሚያስብ አካል ነው በዚህ ደረጃ እንዲህ አይነት ነገሮችን ሊነጋገር የሚችለው። የኢትዮጵያ ፕሬስ ድርጅት ይህንን ነው እያስተላለፈ ያለው። ስለዚህ እንዲህ እንዲህ አይነት ችግሮችን አይቼበታለሁኝ። ግን አንድ ነገር ግን ተናግሯል፣ አንድ ሀቅ። ያም ምንድን ነው? ህወሓት አሁንም ቢሆን አገርን ለማፍረስ እየተንቀሳቀሰ እንደሆነ። ይሄ በነገራችን ላይ ለኢትዮጵያ ፕሬስ ድርጅት ነው አዲስ የሆነበት እንጂ ላለፉት ለረዥም ጊዜ ለ40 ከዛም በላይ ለሆነ ዓመታት ህወሓት ከውልደቱ ጀምሮ ይዞት የነበረው ዓላማ ነው። ትግራይን አገር ማድረግ። በማን ፍርስራሽ ላይ? በኢትዮጵያ ፍርስራሽ ላይ ትግራይን አገር ማድረግ። ይሄ ህወሓት ሲወለድ ጀምሮ ይዞት የተነሳው ዓላማው፣ ስልጣን ላይ በነበረበት ጊዜ ሁላ ህወሓት የሚለውን ስም መቀየር ያልፈለገው ይሄንን ዓላማውን መቀየር ስላልቻለ፣ ትልቁም ዓላማው ይሄ ስለሆነ ነው። ጠባብ የሆነ አስተሳሰብ ውስጥ የከተተን ለዚህ ነው። ይሄ መላው የኢትዮጵያ ህዝብ ሁሉ የሚያውቀው ነው። ለውጡም ከመጣ በኋላ አባባሽና አፍራሽ የሆኑ ሚናዎችን ሲጫወት የነበረው ዓላማው ይሄ ስለሆነ ነው። ይሄ ለኢትዮጵያ ፕሬስ ድርጅት ብቻ ነው አዲስ ነገር። ለኢትዮጵያ ህዝብ ይሄ አዲስ ነገር አይደለም። ያየው ነው። የኛ ትውልድ ያየው ጉዳይ ነው። የኛው ትውልድ ታግሎ ለዚህ እኮ ነው የታገለው አንድ ህወሓትን የኢትዮጵያን የአንድነት መሰረቶች በሂደት ሲሸረሽርና ሲያፈርስ የነበረ አካል ነው። ይሄ ዓላማው እንደሆነ በክህደት ተወልዶ በክህደት ያደገ አካል እንደሆነ የኢትዮጵያ ህዝብ የሚያውቀው ህወሓት ይሄ ዓላማ ያለው አካል ነው። እስካሁን ድረስ ሊያሳካው ያልቻለው ይሄ ዓላማ የሁሉም የትግራይ ህዝብ ዓላማ ስላልሆነ እንጂ ህወሓትም የተፈጠረለት ዓላማ ነው። ነገር ግን የትግራይ ህዝብ ከዚህ የህወሓት ዓላማ ጎን መቆም ስላልቻለ ለዛ ነው ይህንን ነገር ሳያሳካው የቀረው። ወሳኙ ደግሞ የትግራይ ህዝብ እንደሆነ ይታወቃል። ትግራይን አገር በማድረግ በኩል ፍላጎት ካለው አቅሙ ያለው አካል ህዝቡ ነው፣ የትግራይ ህዝብ ነው ሊሆን የሚችለው ማለት ነው። ስለዚህ የህወሓትን ዓላማ ከዛ በተቃራኒ የሆነ ፍላጎት ያለን የህወሓትን ዓላማ ማንፈልግ አካላቶች በሙሉ በሙሉ ከህወሓት ጋር ያለንን ግንኙነት በምን አይነት መልኩ ልንመራው እንደሚገባ ማሰብ መቻል አለብን። ማሰብ መቻል ያለብን ይመስለኛል። ወሳኙ እንዳልኩ የትግራይ ህዝብ ነው በዚህ ጉዳይ ላይ፣ ህወሓት አይደለም። ህወሓት አሁንም ቢሆን በዚህ ጉዳይ ላይ የትግራይን ህዝብ ከጎኑ ለማሰለፍ እየሞከረ ነው ያለው። ስለዚህ እኛ ግንኙነታችን ከማን ጋር ነው መሆን ያለበት የሚለውን ነገር በደንብ ጠይቆ እዛ ላይ መልስ መስጠት የሚያስፈልግ ይመስለኛል። ሰዓት እንዳልወስድ በዚህ ጉዳይ ላይ በኋላ ላይ ልምጣበት።
እሺ፣ አመሰግናለሁ ቴዲ። ኑሩ፣ ወደ አንተ ልምጣና እንደው ያው መረጃውን ያወጣው የኢትዮጵያ ፕሬስ ድርጅት ነገሩን በዝርዝር አስፍሮታል። በቴዲም በኩል የተነሱ ነገሮች ነበሩ። ያው ከመረጃው አሰጣጥ ወይም ደግሞ ከመዘገባ ወይም ደግሞ ካለመዘገብ አንጻር እንደው ወደ አንተ ስመጣ ግን እንደው በአጠቃላይ የተነሱ ነገሮች ምን አይነት ጫና ያሳድራሉ እንደ ሀገር፣ ወይም ደግሞ እነዚህ ነገሮችን ህወሓት የማድረግ አቅምስ አለው ወይ? መንግስትስ እነዚህ ነገሮች በምን አይነት መንገድ ማክሸፍ ወይም ደግሞ ማስቆም ይችላል የሚለው ነገር ብንመለከት።
አመሰግናለሁ ዘኔ። እንግዲህ የዚህን የወጣውን መረጃ ስንመለከተው በፕሬስ ድርጅት በኩል ነው የወጣውና በፕሬስ ድርጅት በኩል መውጣቱ ደግሞ የሚያሳየው ነገር ምንድነው? በመንግስት ተቋም በኩል የወጣ መረጃ ስለሆነ መንግስታዊ በሆኑ ተቋሞች በኩል የሚወጡ መረጃዎች ምን ያህል ለመንግስት ያደላሉ አያደሉም የሚለው ነገር በጥያቄ ምልክት ውስጥ እንዳለ ሆኖ፣ ምናልባት መንግስት የሚመራው ተቋም በመሆኑና ምንም እንኳን ገለልተኛ ነው፣ የተቋቋመበት ሂደት በፓርላማ የጸደቀበት ምናምን ብለን ልንል እንችላለን። ግን ያም ሆኖ ኢትዮጵያ አሁን ካለችበት የተቋማት ሁኔታ አንጻር ሙሉ ለሙሉ በተቋማት ላይ እምነት ለማሳደር የሚያስችል ነገር አለ ብለን ባንልም እንኳን የዚህን የትግራይን ጉዳይ በሚመለከት የተነሳው ነጥብ ግን ለእውነትነት የቀረቡ ነገሮች አሉት ብዬ ነው የምወስደው። ለዛ ዋነኛ ምክንያቶች ምንድን ናቸው? ከብልጽግናና የህወሓት የቃላት ጦርነቱ የተጀመረበት ወቅት ላይ ይነሱ የነበሩ ሀሳቦች ናቸው በዋነኝነት መሰረቱ ሊሆን የሚችለው። ያኔ እንግዲህ የተነሱ ሀሳቦች ምንድን ናቸው ብለን ስንል አንደኛ በኢትዮጵያ ውስጥ እና በኢትዮጵያ በሚባለው ሀገር ውስጥ አብሮ ለመቀጠል የሚያስችል ተስፋ የማጣት ሁኔታ በህወሓት ከፍተኛ አመራሮች በኩል በንግግራቸው ይንጸባረቅ ነበረ። ከዛም አልፎ ደግሞ ትግራይ ውስጥ ያለውንም የልዩ ኃይል የትግራይ መከላከያ ብሎ ስም የመስጠት ነገር ነበረ። ከዛ ውጭ ደግሞ ምርጫም ትግራይ ህገ መንግስቱ ያጎናጸፈው ህገ መንግስታዊ መብት አለ፣ ራሱን የቻለ ሉዓላዊ ክልል በመሆኑ ምክንያት ምርጫ ማድረግ ይችላል በሚል ከሀገራዊ ምርጫው በተነጠለ መልኩ በራስ ምርጫ የማድረግ ሂደት ነበረ።
እና አጠቃላይ በትግራይ ክልል ውስጥ ይንጸባረቁ የነበሩ ሀሳቦች ጦርነቱ ከመጀመሩ አስቀድሞ ትግራይ የኢትዮጵያ አካል ሳይሆን ትግራይ የተነጠለች የሚመስል ነገርም ነበረው። ሌላ ከንግግሮች ውስጥ በዛን ወቅት ላይ እንደምናስታውሰው የነበሩ ነገሮች ምንድን ናቸው? አንዱ ከኤርትራ ጋር በተያያዘ ይነሳ የነበረው ነገር ነው። አንዳንድ መረጃዎች እንደሚያስረዱት ከሆነ ከኤርትራ ጋር ኤርትራ ውስጥም ትግርኛ ተናጋሪዎች አሉ። ትግራይም እንደዚሁ በዋነኝነት የትግርኛ ተናጋሪ ህብረተሰብ ነው። ስለዚህ ቀይ ባህርን በመያዝ በአጠቃላይ በአፍሪካው ቀንድ ትግራይ የሚል ሀገርና የትግርኛ ቋንቋን dominantly እንትን የሚያደርገው አገር የመመስረት ፍላጎት መኖሩንና ለዛም ደግሞ አንዳንድ የምክክር መድረኮችም ነበሩ። በተለይ ውጭ ያሉ የኤርትራ ተወላጆችና እዚህ ያሉ የህወሓት አመራሮች እንዲሁም ውጭ ያሉ የህወሓት ተወካዮች ጭምር የተለያዩ ምክክሮች ሲያደርጉ ነበረ። በዛ ምክክር ውስጥ የነበረው ነገር ምንድን ነው? ኢትዮጵያ በሚባለው ሀገር ውስጥ የትግርኛ ቋንቋና የትግራዋይ ማንነት በቁጥርም በምንም ስናየው ሌላው ገዘፍ ያለ ማንነት ያላቸው አካሎች ያሉበት ሀገር በመሆኑ ምክንያት ማንነታችንን ቋንቋችንን የምናያሳይበት በአፍሪካው ቀንድም እንደ ዓለምም እንዲያቀል ለማድረግ ኤርትራ አንድ ሀገር፣ ትግራይ ሌላ በኢትዮጵያ ስር ውስጥ ያለች በ population ም በምንድን ነው በቆዳ ስፋቷ ማነስ ያለች በመሆኑ ሁለቱም የሚኮስሱ ናቸው እንጂ የሚያድጉ አይደሉም እና ሁለታችንም አንድ ላይ ብንሆን የበለጠ የትግረኛ ቋንቋን ወደፊት የምናመጣበት ባህላችንና ማንነታችንን የምናሳድግበት ነገር እንፈጥራለን እና ትግራይ የሚል ሀገር ኤርትራንም የጨመረ ነገር እንመስረት የሚል ምክክሮች ነበሩ። በዛ ምክክር ውስጥ እንግዲህ በኤርትራ መንግስት በኩል ያለው አቋም እንዲሁም ኤርትራንም እንደ ሀገርም ስንመለከታት ኤርትራ ማለት ትግርኛ ተናጋሪ ብቻ አይደለም። ወደ 9 የሚሆኑ ብሔሮች ያሉባት ሀገር ነች። ዘጠኙ ብሔሮች ውስጥ በዋነኝነት ቁጥር አንድ የሆነውን የከፍተኛ ቁጥር ያለው ህብረተሰብ ትግርኛ ተናጋሪው ነው። ግን ከዛ ደግሞ ስናስቀምጥ የተለያዩ ብሔረሰቦች አሉ። ትግረ፣ ራሻይዳ፣ አፋር፣ ኩናማ፣ ሌሎቹም ናራ የምንላቸው ብሔረሰቦች አሉ። እነኚህ ውስጥ ቁጥራቸው ይብዛ የሚነስ እንጂ ኤርትራ የምንለውን ነገር ስናስብ እነኚህን ሁሉ ብሔሮች ባጣመረ መልኩ ነው ልናይ የምንችለው። ስለዚህ ኤርትራ ማለት ትግርኛ ማለት አይደለም። ኤርትራ ማለት multi ethnic የሆኑ ማንነቶች ያሉባት ሀገር ነች። ስለዚህ እነኚህን ስምንቱን ብሔረሰቦች ሙሉ ለሙሉ ገፍተህ ትግረኛ ተናጋሪው ሲደመር እዚህ ያለው የትግራይ አንድ ላይ ሆነው ሀገር ይመሰርታሉ፣ በቁጥርም ደግሞ ስለሚበዙ ችግር አይደለም የሚለው ነገር በጣም endorse ሲደረግ ነበር። በጣም ብዙም ተኪዶበታል። ከኤርትራ መንግስት በተቃራኒ የቆሙ የኤርትራውያን ትግርኛ ተናጋሪዎች ወይም በብሔር ደረጃ ትግሬ የሚባሉት፣ ትግርኛ የሚባሉት እነሱን በመያዝ የማግባባትና ይህንን ሀገር ለመመስረት እና ጥቅሞቹንም ጭምር ለማሳመን የሚያስችሉ እንቅስቃሴዎች ተጀምሮ ነበረ። ግን በሚፈልገው ደረጃ ወደፊት መሄድ አልቻለም። ወደፊት መሄድ ያልቻለበት ምክንያት አንዱ ኤርትራዊነት ማለት በኤርትራውያን ስነ ልቦና ውስጥ ትግርኛ ማለት እንዳልሆነ ይታመንበታል። በኤርትራውያን ስነ ልቦና ውስጥ ኤርትራ ማለት ትግርኛ ማለት አይደለም። ትግርኛ ማለት አንዱ ብሔረሰብ ነው። ሌሎቹ ግን ስምንት ብሔረሰቦችም እንዳሉ ይረዳሉ። ስለዚህ በህብረተሰቡም በኩል ተቀባይነት ያለውና የተገዛ ሀሳብ አልነበረም። ስለዚህ ተንጠልጥሎ እንዲቆይ አድርጎታል ማለት ነው፣ ተቀባይነት ያለው ሀሳብ ባለመሆኑ ምክንያት። ሁለተኛ በኤርትራ መንግስትም በኩል ቢሆን ከፍተኛ የሆነ resistance ነው የገጠመው ይሄ ጉዳይ። ስለዚህ ይህንን ለማዳከም ይላል ከዚህ ውስጥ ከተጠቀሱት ነጥቦች ውስጥ ኤርትራዊ ማንነት የሚባለውን ነገር ለማዳከም በኤርትራ ውስጥ ethnic federalism እንዲመሰረት በደንብ እንትን ማድረግ ምንድን ነው ጥረት ማድረግ ያስፈልጋል ይላል። Ethnic federalism ኤርትራ ውስጥ ተመሰረተ ማለት አፋር የሚባል ልክ ኢትዮጵያ ውስጥ እንዳለው አማራ ክልል፣ ትግራይ ክልል፣ ኦሮሞ ክልል እንደሚባለው ሁሉ እዛም በተመሳሳይ አፋር ክልል፣ ትግራይ ክልል፣ ኩናማ ክልል፣ ናራ፣ ሳሆ ምናምን የሚባሉ አሳውርታ ማን ነው ራሻይዳ የሚባሉ ክልሎች እንዲፈጠሩ የማድረግና በጊዜ ሂደት ethnic federalism ወደ ምንድን ነው የሚያመጣው? በይገባኛል ጥያቄ በምናምን እርስ በርስ መናከስ ይጀምራል። ያኔ ያ የመናከስ ነገር እያደገ እያደገ ምን ይፈጥራል ማለት ነው? ትግርኛ ተናጋሪው ኤርትራ ውስጥ ያለው ትግርኛ ተናጋሪው አብሮት ካለው እና ከሚጎራበተው ራሻይዳ ናራ ይልቅ ማንን መናፈቅ ይጀምራል? እዚህ ያለውን ትግርኛ ተናጋሪው ማሰብ ይጀምራል ማለት ነው። ምክንያቱም ethnic federalism በዋነኝነት እንድታተኩር የሚያደርግህ ቋንቋህን፣ ባህልህን ምናምን የሚሉ ነገሮች በተለይ ከቋንቋ ጋር የተያያዘው ነገር ወደፊት ጎልቶ ስለሚመጣ ያ ስሜት እያደገ ሲመጣ የትግራይ ከኤርትራ ካለው ትግርኛ ተናጋሪ ጋር በጋራ ሆኖ አገር መመስረት ይችላል የሚል ነገር ነው። ያ ይችላል የሚለውን ነገር ግምት ያመጣው ደግሞ ምንድን ነው ካልን፣ ኤርትራ ውስጥ አብዛኛውን ቁጥር የያዘው ትግርኛ ተናጋሪ ከሆነና politically ም ደግሞ empower የሆነው ይኸው አካል ስለሆነ፣ በስልጣን ደረጃም በምንም ደረጃ ስናየው፣ እንዲሁም በኤርትራ ጉዳይ ላይ በመታገል ደረጃ በቁጥር ብናሰላው ሌላኛው ብሔር ቢኖርበትም እንኳን ትግርኛ ተናጋሪው ነው በዋነኝነት ወሳኝ የሆነው በኤርትራ ፖለቲካ ውስጥ። ስለዚህ ይሄን አካል ልቡ ወደ ትግራይ እንዲያደላ ማድረግ ይቻላል የሚል ነገር ነው በአንድ በኩል እየተገፋ ያለው። ስለዚህ በሌላ በኩል እየተገፋ ያለው ነገር ምንድን ነው? አፋር ምንለው ነው። ይሄ ነገር በነገራችን ላይ አሁን በዚህ ስትራቴጂ ውስጥ በመጠቀሱ ብቻም ሳይሆን ከዚህ ቀደምም ቢሆን እንደዚህ አይነት movement ኦች ነበሩ። አፋር እንደምናውቀው ጅቡቲ ውስጥ ያለ ነው፣ ኢትዮጵያ ውስጥ ያለ ነው፣ ኤርትራ ውስጥ ያለ ነው። ስለዚህ ከሶስቱም አፋርኛ ቋንቋ ተናጋሪ የሆነው አካል አንድ ሀገር ይመስርት የሚሉ እንቅስቃሴዎች ያደርጉ የነበሩ አካሎች ነበሩ። ይሄ አሁን አዲስ ነገር አይደለም። ጅቡቲ ውስጥ እንደዚህ አይነት sympathy ያላቸው ሰዎች አሉ። ኤርትራ ውስጥ እንደዚህ አይነት sympathy ያላቸው ሰዎች አሉ። ኢትዮጵያ ውስጥም በተመሳሳይ እንደዚህ አይነት ነገር ያላቸው አሉ። ግን እነኛ አካላት በደንብ አቅም አግኝተው የሚሉትን ነገር ወደፊት ይዞ ለመምጣት የሚያስችል ነገር አቅም አልገነቡም። ብዙ ጊዜ በሀሳብ ደረጃ ነው የሚቆመው። በተወሰነ ደረጃ ደግሞ ታጣቂ ኃይሎች፣ የሽምቅ ተዋጊዎች በጅቡቲ አካባቢም በኤርትራም እንዲሁም በኢትዮጵያ ድንበር አቅራቢያ ላይ እንቅስቃሴ ያደርጉ ነበር። እነኛ አካላት ግን ያን ያህል ስር የሰደደ አቅም ያገኙበት አጋጣሚ አልነበረም። ከሶማሌ ጋር የተያያዘውም ነገር በተመሳሳይ የምናውቀው ነው። ከዚህ ቀደምም የነበረው ይሄ የታላቋን ሶማሌ የመመስረት የዚያድ ባሬ ወረራ ምናምን ሁሉ ወደኋላ እንኳን ብንመለስበት ሶማሌኛ ቋንቋውና የሶማሌ ባህሉ ሶማሌው ከሌላው ከአማራው፣ ከኦሮሞ፣ ከሌላው ጋር ከሚያደርገው ይልቅ በእምነትም በቋንቋም በምንም ሊጋራው የሚችለው አካል አለ በሚል ወደኋላ እንዲሳብ የማድረግ ነገር ፍላጎቶች በሌላኛው አካልም አለ። ስለዚህ ከዚህ ቀደም በሀሳብ ደረጃ የነበሩ ግን ደግሞ ተግባራዊ መሆን ያልቻሉ፣ በተለይ ደግሞ የአቅም የሌላቸው፣ ማለት አቅም ማለት politically አቅም power ኣቸውን ያላገኙ ወይም አቅም ያላገኙ፣ በተወሰነ ደረጃ ግን የተወሰኑ አካላት ያነሷቸው የነበሩ ጉዳዮችን ከእንደገና ካርዱን እነኛን በመምዘዝ የትግራይን አገርነት ማረጋገጥ ይቻላል ነው። አየህ፣ እነኝን ካርዶች ካልመዘዝክ በስተቀር ትግራይ አሁን ባለችበት ሁኔታ፣ ምክንያቱም አሁን ትግራይ ከኢትዮጵያ ጋር ከሌላው ጋር የሚያያይዛት የሚያስተሳስራት እና ውዝግብ ውስጥ ያለችባቸው ጉዳዮች አሉ አይደለም። ለምሳሌ የራያ ጉዳይ አለ፣ የወልቃይት ጉዳይ አለ። እሱን እንኳን ራሱ ብንተወው፣ ራሱ እሱን ጉዳይ እንኳን ብንተወው ከኤርትራ ጋር ያለው ጉዳይ አለ። ስለዚህ እነኚህ ሁሉ ነገሮች ባሉበት ሁኔታ ትግራይን ከተከበበችበት ሁኔታ አንጻር በራሷ ልትቆም የምትችልባቸው ነገሮች በጣም አስቸጋሪ ናቸው አሁን ባለው ነባራዊ ሁኔታ። ስለዚህ ሌሎቹም አካላት ተመሳሳይ ጨዋታ እንዲጫወቱ ማገዝ ነው። ለምሳሌ አፋሩም እንደዚህ አይነት ሀሳብ ያላቸው አካላት ሊታገዙ የሚችሉበት፣ በሀሳብ፣ በገንዘብ፣ በተለያየ አይነት መንገድ ሊታገዙ የሚችሉበት እነኝን አካላት promote ማድረግ፣ በሶማሌ በኩል በተመሳሳይ፣ በዚህም በኩል ተመሳሳይ አይነት፣ በኤርትራም በኩል ያለው ነገር ተመሳሳይ ስራ በመስራት ትግራይን በተመሳሳይ አገር ሆና እንድትወጣ የማድረግ ይቻላል ነው። እሱን ካላደረግን ግን ዙሪያው በአጠቃላይ ትግራይ ካለችበት ሁኔታ አንጻር አሁን ላይ ትግራይን አምጥቶ አገር ማድረግ አይቻልም የሚል እሳቤ የፈጠረው ነው ብዬ ነው የማስበው። እና ግምገማው ትግራይን አገር ለማድረግ አሁን ባለው አጠቃላይ ሁኔታ ካሰላለፉም ከምኑም አንጻር ስናየው በጣም ከባድ የሆነና የማይቻል ብለህ ልትገልጸው የምትችለው ነገር ነው ያለው። ስለዚህ ወደሚቻል አቅጣጫ ይዘህ ለመሄድ እንደዚህ አይነት ሽንቁሮቹን መጠቀም የበለጠ አስፈላጊ ነው ብሎ አምነዋል። እነኛ አገር ሆነው መጡ ማለት እነኛ አካላት የበለጠ ደግሞ አገር ሊሆኑ የሚችሉበትን ነገር መደላድል መፍጠር ይቻላል በሚል እሳቤ የወጣ ስትራቴጂ ነው የሚመስለው። እና ቀደም ሲል ሲራመዱ ከነበሩ ሀሳቦች አንጻር ይሄ ሀሳብ እውነት አይሆንም ብሎ ለማለት ደፍሮ ለመናገር የሚያስችል ነገር አለው ብዬ አላስብም። ምክንያቱም ቀደም ብሎ የተንጸባረቁት ሀሳቦች በይበልጥ የሚያሳዩት ነገር ከኢትዮጵያ እና ኢትዮጵያ ውስጥ ባለው ነገር ውስጥ ህወሓት በራሱ የትግራይንና የትግራይን ህዝብ ጥቅም እንዲሁም ደግሞ የህወሓትን ፍላጎትም ጭምር ተደራድሮና ተነጋግሮ ለማስጠበቅ የሚያስችል ነገር አለ የሚል እምነት ባለመኖሩ ምክንያት ቀደም ሲል ወደ ነበረውና በእንጥልጥል ወደ ተወ ወደ ሀገርነት ወደ መመስረት ጉዳይ የማምራት ፍላጎት መኖሩን የሚያሳይ ነገር ነው ያለውና የተጠቀሱት ነጥቦች ውሸት ናቸው ወይም ደግሞ አይጠቅሙም ብሎ ቸል ለማለት የሚያስችሉ ነገሮች አይደሉም። እንዳልኩት ቀደም ሲል ከነበሩት ነገሮች ጋር በተያያዘ ሊሆኑ ይችላሉ ብለህ የምትላቸው ነገሮች ናቸው። የመሆን አቅሙ ምን ያህል ነው? ይሄን ለማድረግ ምን ያስፈልጋል? ከአሜሪካ ጋር የተጠቀሰው ነገር፣ ከሩሲያ ጋር የተጠቀሰው ነገር፣ በአጠቃላይ እነኛ ሀገራት ላይ ይሰሩ የተባለው ነገርስ ቀላል ነው ወይ እንደምንናገረው ነገር የሚለው ነገርም በራሱ በጣም የሚያነጋግር ነገር ነው። ነገር ግን በራሱ መነጋገር መጀመሩ በራሱ እኮ ይህንን ዓላማ ለማሳካት ለሚፈልገው አካል ትልቅ ነገር እኮ ነው። ለምሳሌ እኛ ይሄ አጀንዳ በራሱ ወደ ህዝብ ተወርውሮ ህዝቡ እንዲነጋገርበት መፍቀዱ በራሱ ሌላ አቅም የሚሰጥ የሚችል ነገር መሆኑ መታየት አለበት ነው የምለው። እና የተቀሩት ይሄ የመሆን እድሉ እንዴት ነው፣ ምንድነው የተፈለገው ምናምን የሚሉትን ነገሮች በኋላ እመለስባቸዋለሁ።
አመሰግናለሁኝ ኑሬ። ተመልካቾቻችን በዚሁ ርዕሰ ጉዳይ ላይ በድጋሜ የምንመጣ ይሆናል። እስከዛው ድረስ አብራችሁን ቆዩ።
ኦሜጋ ትራቭልና ቱር ለማንኛውም ጉዞ አገልግሎት ከ20 ዓመት በላይ የሥራ ልምድ ያለው፣ በአስተማማኝ አገልግሎቱ ብዙዎች የተመኩበት ኦሜጋ ትራቭል አለሎ። ኦሜጋ ትራቭልና ቱር በሲያትል ዋሽንግተን የሚገኝ ኤጀንሲ ነው። በተለይ ወደ ኢትዮጵያና ኤርትራ ለሚሄዱ መንገደኞች የተሟላ አገልግሎት እንሰጣለን። እንደዚሁም ነፃ ምክርና ማንኛውንም ለጉዞ የሚያስፈልጉ information ኦችን እንሰጣለን። ድርጅታችን ከፓስፖርት ማውጣት ጀምሮ እስከ ትኬት ማዘጋጀት በአጠቃላይ የተሟላ አገልግሎት ይሰጣል። በየቀኑ ከአሜሪካ ወደ አዲስ አበባ ትራንዚት በማድረግ ወደ ሁሉም የአፍሪካ ሀገሮች በረራ ከሚያደርገው ብቸኛው የኢትዮጵያ አየር መንገድ ጋር ቀጥተኛ ግንኙነት አለን። በአንድ ጊዜ ከስምንት ሰዎች በላይ ሆነው ትኬት ለቆረጡ ወደ አዲስ አበባ ለሚጓዙ መንገደኞች ነፃ ስካይላይን ሆቴል ቆይታ ወይም ኩሪፍቱ water park፣ ወደ አስመራ ለሚጓዙ ደግሞ ነፃ የአስመራ ፓላስ ሆቴል ቆይታ፣ ምጽዋ የሚገኘው ወተርፍሮንት ሆቴል፣ ፍልፍል ሰለሞና ቱሪስት attraction የሀገር ውስጥ በረራ። ለበለጠ መረጃ 206 618 0000 ወይም 206 367 2200 ይደውሉ። ኦሜጋ ትራቭልና ቱር።
ተመልካቾቻችን ተመልሰን መጥተናል። ቀደም ሲል ስናነሳው የነበረውን ርዕሰ ጉዳይ የምንቀጥለው ይሆናል። ቴዲ ወደ አንተ ነው የሚመጣው። እንግዲህ በአጠቃላይ በህወሓት አመራሮች፣ ደጋፊዎች እንዲሁም ደግሞ የተለያዩ የህወሓት ተወካዮች አማካኝነት የተደረገ ስብሰባ ነው ተብሎ በወጣው መረጃ ላይ ቀደም ሲል ስታነሷቸው የነበሩ ነገሮች እንዳሉ ሆነው ግን ደግሞ ይሄ ትግራይን ሀገር ለማድረግ በሚካሄድበት መንገድ ውስጥ ከዚህ በፊት በብዙዎች ዘንድ የሚነሳ ጥያቄ አለ። ትግራይ እንዴት ነው ራሷን ችላ የምትቀጥለው? ከላይ ኤርትራ አለ፣ ከዚህ ከታች ደግሞ ከአማራ ክልል ጋር የገባችበት ወይም ደግሞ ህወሓት ከአማራ ክልል ጋር የገባበት ሁኔታ አለ። በሌላውም የኢትዮጵያ ግዛት አካባቢ ወይም ደግሞ በሌሎች የኢትዮጵያ ክፍሎችም ህወሓት ያለው ተቀባይነት ያው የሚታወቅ ነው። ከዚህ ሁሉ ባለፈ ደግሞ ትግራይ አሁን ባለችበት እንትን በተለይ ደግሞ ከጦርነቱ በኋላ የወልቃይትና የራያ ጉዳይም ጥያቄ ውስጥ ስለገባ ኤርትራና አማራ ክልል ብቻ የሚያዋስናት እንዴት ልትቀጥል ትችላለች? ሀገር ኑን የሚሉት ይሄንን እያሰቡ ነው ወይ የሚለው ጥያቄ ይነሳል። ይሄ አሁን ወጡ የተባሉ ነጥቦች ወይ ተዘረዘሩ የተባሉ ነገሮች ደግሞ ለዚህ ምላሽ የሚሰጡ ናቸው የሚሉ አሉ። ምክንያቱም ቅርጹ ካልተቀየረ መሆን እንደማይችል ነው የተነገረው። የኢትዮጵያ ብቻ ሳይሆን በቀጠናው ላይ ያሉ ሀገሮች ቅርጽ መቀየር በዋናነት አስፈላጊ መሆኑን ነው የተነተኑት። ከቅርጹ መቀየር ባሻገር ደግሞ ምናልባት በሚያመች መልኩ ነው እንግዲህ በቋንቋ በባህል ሊቀርቧቸው ከሚችሉ ሀገሮች ጋር ኢትዮጵያ ውስጥ ያሉ ማንነቶችን በማደባለቅም ጭምር ነው ይፈጠራል ብለው ያወጡት። እንደው ይህንን ሀሳብ ስናየው የትግራይ ህዝብ ስለዚህ ተባባሪ ይሆናል ወይ? በፌዴራል መንግስት ውስጥ በኩል ሊኖር የሚችለውስ ነገር ምንድን ነው? ለእንደዚህ አይነት ነገር አሁን የፌዴራል መንግስቱ ያው በዋናነት ሀገርን እየመራ ነው። ከዛ ውጭ ደግሞ የመንግስት ሚዲያ የሆነው ፕሬስ ድርጅት ይህንን ሲያወጣው መንግስት ነገሩን በትኩረት ያየዋል የሚል እምነት አለ በብዙ ዘንድ። እና እንዴት ነው ሊያዩ የሚችለው መንግስትስ ቢሆን ይህን ነገር ነው እንደ ቀልድ ዜና አድርጎት ብቻ ነው የሚያልፈው? በትግራይስ በኩል ያለውን ህዝቡስ እንዴት ሊቀበለው ይችላል? ሌላውስ ህዝብ እንዴት ነው ነገሩ የሚቀበለው ነገር የሚለው ነገር ብንመለከት።
መልካም። በነገራችን ላይ ይሄ አዲስ ነገር አይደለም። ህወሓት በኢትዮጵያን በማፍረስ በኩልና ትግራይን አገር አደርጋለሁ ወይም ብሎ ሲያስብ ሲነሳ ጀምሮ የነበረው ዓላማ ነው እና ቅድም እንዳልኩ ለኢትዮጵያ ህዝብ ይሄ አዲስ ነገር አይደለም። አዲስ ነገር አይደለም። አዲስ የሆኑት ነገሮች ምናልባት የእነዚህን ቅድም የጠቀስናቸውን ቀጠናው ላይ ያሉ አገራቶችን ቅርጽ ለመቀየር ያወጣቸውን ስትራቴጂዎች ካየህ ነው። እሱ ደግሞ መሆን የማይችልበትን ነገር ማየት በደንብ የሚቻል ይመስለኛል። ምናልባት እሱ ሊሆን የሚችለው ምን ብለህ ካሰብክ መሰለ፣ ሌሎቹ ሞተዋል፣ ምንም የሚንቀሳቀሱ አካላቶች አይደሉም ብለህ መሞታቸውን አንደኛ እርግጠኛ ስትሆን ነው። አንድ እሱ ሊሳካ የሚችለው ማለት ነው። ከእኛ በላይ ማንም አያውቅም የሚል ትምክህት ካዳበርክ ነው እሱ ሊሆን ይችላል ብለህ እንደ ስትራቴጂ ልትነድፈው የምትችለው። ከኛ በላይ ማን ብልጥ አለ የሚለው፣ ከኛ በላይ ፖለቲካን ማን የተረዳ አለ የሚል እንዲህ አይነት ትምክህቶችን ወይም ስነ ልቦናዎችን ስታዳብር ነው ይሄ ሊሆን ይችላል የምትለው። እንግዲህ አራት ሀገር ላይ የብዙ ፖለቲካ ኃይሎች አሉ።
እነዚህ ሁሉ ካልተንቀሳቀሱ ነው ህወሓት በእነዚህ 10 ምናምን በሚደርሱ ስትራቴጂዎች ቅርጻቸውን ሊቀይር የሚችለው አንድ አካል ማለት ነው። በነገራችን ላይ ይሄ የሚያስተላልፈው መልእክት ለኢትዮጵያ ህዝብ እነዚህ አካላቶች አሁንም ተጠናክረዋል የሚለው ነው። እኔ እንደሚመስለኝም ከሆነ በኢትዮጵያ ፕሬስ ድርጅት በኩል እንግዲህ እነሱ እንዳሉት ከውስጥ ምንጭ ከሆነ ያገኙት እንዲወጥ የተፈለገበትን ምክንያት ከዚህ ጋር የተያያዘ ነው። ሌሎቹ ሞተዋል ብለን ካላሰብን በስተቀር ወይም ደግሞ ይሄ እነዚህ ትምክቶች በነገራችን ላይ ሌሎቹ ሞተዋል፣ ሰብረናቸዋል፣ ከኛ በላይ አዋቂ የለም፣ ከኛ ይሄ የህወሓት ባህሪ ነው። የህወሓት ባህሪ ነው። ግን እነዚህ ነገሮች አሁን ተሰብረዋል ነው የምልህ። አሁን ላይ ያለው ህወሓት ይሄ ትምክት ያለው ህወሓት አይደለም። ይሄ ተሰብሯል፣ ይሄ ትምክቱ። ምክንያቱም ሌላውም አካል በሌላ መልኩ እንደሚዘጋጅ አውቀውታል እኮ። ድሮኑ የጦርነቱን ሁኔታ ቀየረው ሲሉ እኮ እየነገሩ ያሉት ነገር እኮ አለ። እኛ ብቻ አይደለንም፣ በቃ ሌሎች ነገሮችን የምናስበው ለካ እኛ ብቻ አይደለንም፣ ሌላውም ለካ ያስባል፣ የራሱ ዝግጅት አለው እያሉ እኮ እንዴት ከዚህ ትምህርት አይወስዱም ብለህ ታስባለህ? እነዚህ ቅድም የነገርኩ ሌሎቹ ተሰብረዋል፣ ሞተዋል። እኛ ብቻ ነን ብልጥ፣ እኛ ብቻ ነን አዋቂ የህወሓት ባህሪ ነበር። ይሄ ከ27 ዓመት በኋላ ከ27 ዓመት በኋላ የነበረውን ነገር ሁሉ አጥቶ እንዲዋረድ አድርጎታል። አሁን እንዲመሽግ ጭምር አድርጎታል። ይሄ ትምክቱ ተሰብሯል ነው የምልህ። ይሄ ትምክቱ ያለው ህወሓት አይደለም አሁን ላይ ያለው። ስለዚህ እነዚህን ነገሮች ስትራቴጂዎች ነድፎ አደባባይ ላይ ያወጣል ብዬ አላስብም። ያንን ነው የምልህ። ሊሆን የሚችልበት አሁንም ያ ትምክቱ ካለ ነው። ያ ትምክቱ ደግሞ ተሰብሯል። ራሳቸው በአንደበታቸው ነግረውካል፣ ቃል በቃል ሲሆን ቅድም ባልኩ አይነት መልኩ። ስለዚህ የሌላውንም እንቅስቃሴ ታሳቢ ያደረገ ስትራቴጂ ነው ሊነድፉ የሚችሉት። ሊሆን የሚችለው እነዚህ አራት ክልሎች ውስጥ ያሉ የፖለቲካ ኃይሎች በሙሉ ከሞቱ፣ ምንም አይነት እንቅስቃሴ የማያደርጉ ከሆነ ነው በአጭር ጊዜ ውስጥ ይሄንን ነገር አድርጎ ትግራይን አገር ማድረግ የሚቻል። በአንድ ጊዜ እኮ የሚሆን ነገር እኮ አይደለም። አራቱን አገራቶች ቅርጽ መቀየር ትግራይ እንደ ይሄ ሁለት ሶስት ትውልድ እኮ የሚጠይቅ ጉዳይ እኮ ነው። ይሄ ለዛ ነው እንደኔ ነገርየው የሚሆን አይነት ነገር አይደለም፣ ግን ሌላ ዓላማ ኖሮት የተለቀቀ ነው የምልህ ማለት ነው። ወደ ቅድሙ ሀሳቤ ስመለስ በነገራችን ላይ ምናልባት በህወሓት በኩል ቅድም ያልኳቸው ትምክቶች ካሉ አያዋጣውም፣ የሚያዋጣውም ነገር አይደለም። ህወሓት ከዚህ በኋላ አሁን እየሄደበት ያለውን መንገድ የሚያዋጣው አይደለም። በነገራችን ላይ ይሄንን ነገር የትግራይ ህዝብ የማሳሰብ ግዴታ ጭምር አለበት። ይህን ነገር እግረ መንገዴን ተናግሬ ለመሄድ ነው። ሶስት fact ኦችን ግን እንያዝ፣ ሶስት ነገሮችን። ህወሓት በክህደት የተወለደ ነው ብዬሃለሁ። የትግራይን አገር አድርጎ የመመስረት ፍላጎት አለው፣ ኢትዮጵያን አፍርሶ ማለት ነው። አንድ ሀቅ ነው ይሄ፣ ያረጋገጥነው ሀቅ ነው። አሁንም በአደባባይ የሚለው ልንከራከርለት አንችልም። በአደባባይ አሁንም ይሄንን ሲሉት ይሰማል። ስለዚህ አንድ ሀቅ ነው፣ መሬት ላይ ያለ ትንታኔ ብዙ የማይፈልግ ማለት ነው። አንዱ ሀቅ ይሄ ነው። ሁለተኛው ነገር ኢትዮጵያንና ኢትዮጵያውያንን ስለጎዳ ከዛ ውጭ በኢትዮጵያውያን ላይ ቂምን ጭምር የዘራ አካል በመሆኑ ህወሓት ላይ ያለው ጥላቻ ምክንያታዊ ነው። በሌላው የህብረተሰብ ክፍል ማለት ነው። ህወሓትን በሚመለከት ያለው ጥላቻ ምክንያታዊ ነው። Fact፣ ይሄም fact ነው። ሁለት። ሶስተኛ ትግራይን አገር በማድረግ በኩል ወይም ትግራይን በመገንጠል በኩል ትልቁ አቅም ያለው ህዝቡ ጋር በመርህ በህግም አሁን ባለው የህገ መንግስት ማዕቀፍ በአቅምም ጭምር የትግራይ ህዝብ ትግራይን አገር ማድረግ እፈልጋለሁኝ ካለ ሊያስቆመው የሚችል ማንም አካል የለም። የሱ ውሳኔ ነው። የትግራይ ህዝብ ይሄንን ከፈለገ ማለት ነው። እነዚህን ሶስት ነገሮች ማሰብ ያስፈልጋል። እነዚህ ሶስቱን ጥሬ ሀቆች ላይ ተመስርተን ነው መነጋገር ያለብን ማለት ነው። ስለ ትግራይ አገር የመሆን ጉዳይ ስናወራ በምን አይነት መልኩ ነው መንቀሳቀስ ያለብን ይሄንን ነገር የማንፈልግ አካላቶች የሚለውን ስንነጋገር እነዚህን ሶስት ነገሮች መሰረት ማድረግ፣ እነዚህን ሶስት ሀቆች መሰረት ማድረግ ያስፈልጋል። አንዳንድ እውነታዎችንም እንነጋገር። እንደዚሁ የትግራይ ህዝብ ላለፉት 17 ዓመታት በፊት ህወሓት በጫካ ትግል ውስጥ በነበረበት ጊዜ ከህወሓት ጋር ዋጋ የከፈለ ህዝብ ነው። ስለዚህ ስስ ብልት አለው ለህወሓት፣ ይህ የሚታወቅ ነው። ስስ ብልት አለው የትግራይ ህዝብ ማለት ነው። ልጆቹን ገብሯል። በዛ 17 ዓመት ትግል ውስጥ ልጆቹን ገብሯል። ስለዚህ ለዛ ትግል ዋጋ የሚሰጥ ለህወሓት ደግሞ ስስ ልብ ወይም ስስ ብልት ያለው አካል ነው የትግራይ ህዝብ ማለት ነው። ይሄንን አንድ ማወቅ አለብን። ሁለተኛ የፖለቲካ ባህላችን እንደዚሁም ደግሞ የፖለቲካ ቅኝቱ ትርክት ወይም ደግሞ ቅኝቱ ክረቱ በህዝብና በድርጅት መካከል ያለው ልዩነት እንዳናቅ ነው የሚያደርግ። የፖለቲካ ባህላችን ጽንፈኛ በመሆኑ የብሔር ተኮር የፖለቲካ ኃይሎችን ካያቸው ህዝብንና ድርጅትን ለመለየት በጣም ሲቸገሩ ታያለህ። በጣም አሁንም ጭምር ያለው ችግር እሱ ነው። ይሄ ከጽንፈኝነት ጋር የተያያዘ ነው። ጽንፍ ስትወጣ ምክንያታዊ የመሆን እድል የለህም። ምክንያታዊ ካልሆንክ በህዝብና በድርጅት መካከል ያለው ልዩነት መለየት አይቻልም። አንዱ ምክንያት ይሄ ነው።
ሁለተኛ የቅኝቱ ክረት፣ የቅኝቱ ብሔርተኝነት፣ የእሱ ክረት በራሱ በህዝብና በድርጅት መካከል ልዩነት እንዳይኖር አድርጎ እንድታይ ያደርጋል። ሁለተኛው ነገር ይሄ ነው። ቅድም እንዳልኩ አንደኛ ስስ ልብ ስላለው ለህወሓት የትግራይ ህዝብ፣ ሁለተኛ የፖለቲካ ባህላችን ጽንፈኝነት በመሆኑ፣ የፖለቲካ ቅኝቱ በጣም የከረረ በመሆኑ በትግራይ ህዝብና በህወሓት መካከል ልዩነት ፈጥረን ወይም ደግሞ ልዩነት አለን ብለን እንድናስብ የሚያደርገን አይደለም፣ እንደዛ የሚፈቅድልን አይደለም። ከዛ ውጪ ከህወሓት በተቃራኒ የቆሙ ኃይሎች ህዝቡንና ድርጅቱን የለየ የፖለቲካ እንቅስቃሴ ስላላደረጉ ወይም ደግሞ በአብዛኛው ያደረጉት እንቅስቃሴ ህዝቡንም ድርጅቱንም አንድ ላይ የጠመረ በመሆኑ ምክንያት፣ ከዛ ውጪ ደግሞ ራሱ ህወሓት ለራሱ ዓላማ ሲል ራሱን ከህዝቡ ጋር ለማያያዝ በመፈለጉ ምክንያት በትግራይ ህዝብና በህወሓት መካከል ልዩነት ለመፈለግ በጣም ከባድ አድርጎታል። ይህንን ሀቅ መቀበል ያስፈልጋል። በተለይ ደግሞ አሁን ከጦርነቱ በኋላ የተፈጠሩት ሰብአዊ ቀውሶች ደግሞ በሁለቱ መካከል ያለውን ነገር ውስብስብ አድርጎታል። መለየትም እንዳይቻል አድርጎታል። ስለዚህ ቅድም እንዳልኩ ህወሓት ላይ ያለን ጥላቻ ምክንያታዊ ነው፣ ምክንያታዊ ነው። የትግራይን እጣ ፋንታ ግን በመወሰን በኩል ግን ህዝቡ ነው ወሳኝነት ያለው አካል ማለት ነው። ስለዚህ የምናደርገው የፖለቲካ እንቅስቃሴ ለህወሓት ያለን ጥላቻ ለትግራይ ህዝብ ካለን ክብርና ዋጋ እዛ ላይ ጥላ እንዲያጠላበት መፍቀድ የለብን። በደንብ ጠንቃቃ መሆን ያለብን ይመስለኛል። ለህወሓት ያለን ጥላቻ እየተንጸባረቀ ነው፣ ለህዝቡ ካለን ክብርና ዋጋ አንጻር ማለት ነው። በዚሁ አይነት የምንቀጥል ከሆነ ላናስቆመው የምንችለው አካል ይህንን ጥያቄ ሊያነሳው ሊገዛውም ይችላል። ላናስቆመው የምንችለው አካል ህዝቡ ከፈለገ እንዳልኩ ልናስቆመው የምንችለው ጉዳይ አይደለም። ህዝቡ በፖለቲካ በሽታችን ምክንያት ይሄንን ጉዳይ እንዲፈልግ ግን ማድረግ አያስፈልግም። በዚህ ረገድ መተባበር ይታያል በሌላው ወገን ማለት ነው። ለህወሓት ያለን ጥላቻ ለትግራይ ህዝብ ባለን ክብርና ዋጋ ላይ ሲያጠላበት ይታያል። ይሄ በህዝቡና በህወሓት መካከል አንድ አይነት የጋራ አጀንዳ እንዲኖራቸው ሊያደርግ የሚችል ግፊት ነው። እዚህ ላይ መጠንቀቅ የሚያስፈልግ ይመስለኛል። ትግራይ የኢትዮጵያ አንድ አካል ሆና እንድትቀጥል የምንፈልግ ከሆነ የራሳችን የፖለቲካ እንቅስቃሴ ላይ ጥንቃቄ ማድረግ ያለብን ይመስለኛል። ከዛ ውጪ አሁን ላይ የተፈጠረውን ሰብአዊ ቀውስ መፍታት የሚቻልባቸውን አማራጮች በሙሉ መጠቀም ያስፈልጋል። ካልሆነ የተረጋጋ አይነት የፖለቲካ ሁኔታ ትግራይ ክልል ላይ ካልፈጠርን በስተቀር በድርጅቱና በህዝቡ መካከል ልዩነት መፍጠር የሚቻል አይመስለኝም። ጦርነት ስሜትን የሚያነሳ ጉዳይ ነው። ስሜትን የሚያንር ጉዳይ ነው። ጦርነት ለአንድ የብሔርተኛ ኃይል ምግቡ ነው፣ ምግቡ ነው። ህወሓት እኮ ይሄንን እኮ ይልሃል እኮ፣ ጦርነት ለኛ ባህላዊ ጨዋታ ነው እኮ ነው የሚሉ። ያ ማለት እኮ ጉዳዩን እንደ ጨዋታ ነው የሚያዩት። ሰው የሚሞትበት፣ ሰው የሚረግፍበት ጉዳይ አድርገው እኮ አይደለም የሚያዩት ማለት ነው። እንደ ጨዋታ ነው የሚቆጥሩት። ለነሱ ምግብ ነው ይሄ። ከህዝቡ ጋር ያላቸውን ትስስር የበለጠ ለማጠናከር፣ ራሳቸውን ከህዝብ ጋር አያይዘው ለማሳየት የሚያደርጉት ጥረት ነው። ይሄ የአንድ ብሔርተኛ ኃይል መገለጫው ባህሪው ነው። ይሄንን መተባበር አያስፈልግም ነው እያልኩ ያለው። ከተባበርን በኋላ ግን ህዝቡ በህወሓት በኩል እየተነሳ ያለውን አጀንዳ ከገዛ በኋላ በመርህም በህግም በአቅምም ከህዝቡ ፍላጎት ውጪ ህዝቡን እንዲሆን ማድረግ አንችልም። ይሄ absolute truth ነው፣ ሀቅ ነው። ምን ጊዜም ቢሆን አሸናፊው ህዝብ ነው፣ የጊዜ ጉዳይ ነው እንጂ። ስለዚህ ጥንቃቄ ያለው የፖለቲካ እንቅስቃሴ ማድረግ ያስፈልጋል። ህወሓት ላይ ያለው ጥላቻ ምክንያታዊ ቢሆንም ነገር ግን የትግራይን ፖለቲካ ግን ማየት ያለብን ከምን አንጻር ነው የሚለውን ነገር መመለስ ያስፈልጋል። ለትግራይ ህዝብ ካለን ክብርና ዋጋ አንጻር ነው ማየት ያለብን። ይሄ ጥላቻ ለትግራይ ህዝብ ያለን ክብርና ዋጋ ላይ የሚያጠላበት ከሆነ ህወሓት የሚፈልገውን ነገር እያደረገን ስለመሆኑ እርግጠኞች መሆን ይቻላል። በዚህ ሂደት ሊሳካ የሚችለው የህወሓት ፍላጎት ብቻ ነው። የኛ ፍላጎት እንዲሳካ የምንፈልግ ከሆነ ትግራይ ውስጥ ያለውን ሁኔታ ማየት ያለብን ህወሓት ላይ ካለን ጥላቻ አንጻር አይደለም፣ ለትግራይ ህዝብ ካለን ፍላጎትና ክብር ወይም ለትግራይ ህዝብ ካለን ዋጋ አንጻር ነው። ትልቁ ወሳኙ አካል ይሄ ህዝብ ነው። ይሄ ህዝብ ነው። ስለዚህ ህዝቡን ማዕከል ያደረገ የፖለቲካ እንቅስቃሴ ማድረግ ተገቢ ይመስለኛል።
እኔ በጣም አድርጌ ነው የወደድኩት። ብዙ ምክንያቶች አሉኝ። አንደኛ፣ እስከ ዛሬ ድረስ ስለ ሀገራችን በተለይ የባላገሩን ባህል፣ የዕለት ተዕለት የኑሮውን፣ አስተሳሰቡን፣ አመለካከቱን የጻፈ ሰው የለም። ለእኔ በሀገር ቤት በየከተማዎቹና ከሀገርም ውጪ በሚኖረው በዛሬው የኢትዮጵያ አዲስ ትውልድ ዘንድ ሲከስም ሲጠፋ የምናየው መታወቂያ ባህላችን በዚህ ጽሁፍ፣ በዚህ መጽሐፍ ሳይጋነን ወይም ደግሞ በምንም አይነት ሳይወላገድ የቀረበበት መጽሐፍ ለመጀመሪያ ጊዜ ማየቴ ነው። በተረፈ በመጽሐፉ ላይ እጅግ ፍቅር ያሳደረብኝ አንድ የተለየ ነገር አለ። እኔ አስተማሪ የኖርኩ ሰው በመሆኔ ለእውቀት፣ ልጆች፣ ለወጣቶች አእምሮ፣ አስተሳሰብ እጅግ አድርጎ ስሜት አለኝ እና እውቀት ለማግኘት በመጀመሪያ ደረጃ አስፈላጊ የሆኑትን፣ እንግዲህ ይሄ በእኔ አስተሳሰብ የማወቅን ብርቱ ፍላጎት፣ ጉጉት፣ ህልም ማለምን ጥርት አድርጎ የሚያቀርብ እና የሚገልጽ ሌላ መጽሐፍ አላየሁም እስካሁን ድረስ። ይህንን መጽሐፍ የሚያነብ ወጣት ለእውቀት ትልቅ ፍቅር ያሳድርበታል። እውቀትን ለማግኘት ፍላጎቱን ያጠነክርለታል። ይሄ እጅግ አድርጎ በጥሩ መንገድ የቀረበ እና የሚጠቅም አስተያየት ሆኖ ነው ያገኘው።
ኑሮ ወደ አንተ ልምጣና እንደው ነገሩን በአጠቃላይ ለመጠቅለል ስንሞክር እንደው ዓለም አቀፍ ተጽዕኖዎች እንደ ሀገር እየበረቱ ነው። የትግራይ ክልል አሁን ላይ እንደምናየው ከፍተኛ የሆነ የዓለምን ትኩረት የሚስብ ቦታ ሆኗል። ከዛም በተጨማሪ ደግሞ በትግራይ ክልል ውስጥ ያሉ የሰብአዊ መብት አያያዝ ችግሮች አሉ። እነዚህ ነገሮች ባሉበት ወይም ደግሞ እነዚህ በኢትዮጵያ ላይ የደረሱ ያሉ ተጽዕኖዎች ወይም ደግሞ እያረፉ ያሉ ተጽዕኖዎች እንዳሉ ሆነው በትግራይ ክልል ውስጥ ደግሞ ህዝቡ ያው እንደምናየው ወይም ደግሞ እንደምንሰማውም ጭምር በከፍተኛ ደረጃ የመንግስት ላይ ሀዘኑን ወይም ደግሞ ቁጣውን የሚገልጽበት አንዳንድ እንቅስቃሴ አለ። በተለይ ሰብአዊ መብት አያያዙን በሚመለከት ማለት ነው። እነዚህ ነገሮች ወደ ምን ሊገፉት ይችላሉ? አሁን ህወሓት ከሚያወጣቸው ወይም በህወሓት በኩል ወጡ ከሚባሉ መረጃዎች አንጻር ብንመለከተው።
አመሰግናለሁ። እንግዲህ በአጠቃላይ ወዴት ሊሄድ ይችላል የሚለው ነገር በዋነኝነት የዚህ ስትራቴጂ ፍላጎቱ ብዬ የምለው ዓለም አቀፍ ጫናው አለ። አሁን ላይ እየታየ ያለው ዓለም አቀፍ ጫና፣ ዓለም አቀፍ ጫናውን በአግባቡ የመጠቀም፣ ማለት በ maximize የማድረግ፣ በጣም maximize የማድረግ እና ፍላጎቶቹ ከምንድን ነው humanitarian aid ምናምን ከምንለው ነገርም ውጪ ሆኖ የህዝቡ ፍላጎት በዚህ የሚታጠር አይደለም። ከዛም ውጪ የሆኑ ሀገርን የመመስረት እና ደግሞ ጥቅሞቹን ለማስከበር የሚላቸው ነገሮች አሉ በሚል ያሉትን አሁን ኢትዮጵያ ላይ የሚደረገውን ጫና፣ በተለይ በአሜሪካ በኩል የሚደረገውን ጫና በጣም ወደ ላይ እንዲለጠጥ የመፈለግ ነገር ነው ያየሁበት ከዚህ መግለጫ። ምን ማለት ነው እንግዲህ ይሄ ወደ ላይ መለጠጥ ማለት አሁን የህወሓትን ፍላጎት በተጨባጭ አሁን ያላቸውን ስትራቴጂዎች ለማስፈጸም የሚያስችል አቅም አለ ወይ ብለን ካልን አሁን ባለው ሁኔታ ያ አቅም የለም። ስለዚህ ይህ አቅም ከሌለ ይህን አቅም ማግኘት የሚችለው ምን ሲሆን ነው? ይህን አቅም ማግኘት የሚችለው በዋነኝነት ዓለም አቀፍ ጫናውን በአሜሪካ በኩል በኢትዮጵያ መንግስት ላይ የቪዛ ክልከላ የመሰሉ ማዕቀቦች አሉ አይደለ? እነኚህን ክልከላዎች በዋነኝነት mention የተደረጉ ነጥቦች እዚህ ጋር ከተጠቀሱ አጀንዳዎች ጋር አይያያዙ። ስለዚህ ጉዳዩ ከፍ እንዲል የማድረግና በደንብ የማሳደግ ፍላጎት ነው ያለው። ይሄ ነገር ደግሞ እንዲያድግ የሚፈልግበት ዋነኛ ምክንያት እንዳልኩት ኢትዮጵያ ውስጥ ያለው የመደራደር፣ ለምሳሌ ህወሓት ከብልጽግና ጋር ይደራደር ቢባል የመሆን እድሉ ምንም ነው። ምክንያቱም already በፓርላማው በሽብርተኝነት የተፈረጀ ነው ህወሓት። በህወሓት በኩልም ደግሞ ከኢትዮጵያ መንግስት ጋር የመደራደር ሁኔታ አለ የሚል እምነት የለም። ስለዚህ የሚፈለገው ነገር ምንድን ነው? ዓለም አቀፍ ጫናው በደንብ እንዲያድግ ይፈለጋል። ኢትዮጵያ ውስጥ ያለው ነውጥና ቁጣ ትግራይ ውስጥ ያለው ቀውስ ብቻም ሳይሆን ከትግራይ ውጭ ያለም አጠቃላይ ሁኔታው በቀውስ ውስጥ እንድትናጥ አገሪቷ የማድረግ ነው። ቀውሱ እየበዛ ሲመጣ አሁን አሜሪካ የያዘችውን የኢትዮጵያ መንግስት ላይ ጫና የማሳደር ፍላጎት የበለጠ እንዲጨምር በማድረግ የድርድር ፍላጎቶቹን ደግሞ የበለጠ ምንድን ነው ጥያቄዎቹን ማስተለቅ እና የትግራይ ህዝብ ፍላጎትና ጥያቄዎች በኢትዮጵያ context ሳይሆን ከኢትዮጵያ ውጭ ባለው ሁኔታ እንዲታይ ነው የሚፈለገው በሚል ማድረግ ነው። ይሄ ለምን ተፈለገ ብለን ስንል ፍላጎቱ በዋነኝነት እኔ የሚገባኝ አንደኛ ከኢትዮጵያ መንግስት ጋር እንደው የሽብርተኝነቱን ነገር እንዳለ ያለ ነገር ስለሆነ ድርድር የሚለው ነገር አይኖርም። እንደው እንኳን በቃ የትግራይ ቀውስ መፈታት ስላልቻለ እና ከአቅም በላይ ስለሆነ የሽብርተኝነት የሚለው ነገር አይሰራም እና በቃ practically ህብረተሰቡን እየጨረሰብን ያለውና ወደ ድርድር ይምጣ እንኳን ቢባል እንኳን ወደዛ እንኳን ይሸጋገር ቢባል እንዴት ነው የኢትዮጵያ መንግስትና የህወሓት አመራሮች ተነጋግረው ወደ normalization process የሚመለሰው የሚለው ነገር በጭራሽ ተስፋ አስቆራጭና የማይመስል ነገር ሆኗል። ስለዚህ በዚህ በኩል ያለው ነገር ሁሉ ሙሉ ለሙሉ ስለተዘጋ አጀንዳውን በመለጠጥና ውስጣዊ ቀውሱ የበለጠ እንዲሰፋ በማድረግ ዓለም አቀፍ attention በማግኘት ዓለም አቀፍ አካላትም ደግሞ የህወሓትን አጀንዳዎች የሚቀበሉ ከሆነ ማንኛውንም አይነት ጥያቄዎች በሚመለከት፣ ማለት በአፍሪካ ቀንድ ውስጥ ሊፈጸሙ የሚፈለጉ አጀንዳዎች ካሉ እነሱን ለመፈጸም ፍቃደኛ ነን በሚል ነገሮችን ክፍት የማድረግ ይላሉ። ለምሳሌ የሊበራሊዝም አስተሳሰብን ከዛ ጋር የተያያዙ አሜሪካኖችና ምዕራባውያኖቹ የሚያምኑባቸውን የሀሳብ መሰረቶች ሙሉ ለሙሉ የመቀበልና የአፍሪካው ቀንድ በየትኛው አይነት የፖለቲካ ቅኝት እንዲፈስ ይፈለጋል የሚለውን የአሜሪካንና የሌሎችን ሀያላት ሀገራት ፍላጎት ከተረዱ በኋላ በዛ መሰረት ለመፍሰስ ችግር የለብንም ነው። ስለዚህ ምንም አይነት ጥያቄ ቢመጣ በአሜሪካ በኩል ለመቀበል ዝግጁነት አለን የሚለው ነገር ይሄኛውን ፍላጎት በእናንተ ጥቅም ሙሉ ለሙሉ ያላችሁን ነገር በማስፈጸም እናደርጋለን ነው። ስለዚህ ይሄ የሚያሳየው ምንድን ነው? እነኚህ ፍላጎቶች ሊፈጸሙ የሚችሉት ዓለም አቀፍ በሆነው ጫና አማካኝነት ነው። ዓለም አቀፍ ጫናው ደግሞ ሊያድግ የሚችለው ኢትዮጵያ ውስጥ ያለው ቀውስ ትግራይ ብቻም ሳይሆን ከትግራይም ውጭ ያለው ቀውስ እንዲጠናከር በማድረግ በህወሓት በኩል የሚቀርቡትን ለአሜሪካ የሚቀርበውን የማንኛውም አይነት ጉዳይ የማስፈጸም፣ የአሜሪካን ፍላጎት ጥቅም የማስከበር ጉዳይ እኛ እናስፈጽማለን፣ እንችላለን፣ ችግር የለብንም፣ የምትሉ ሁሉ እናደርጋለን በሚል በመጠጋት የኢትዮጵያን የመፍረስ ጉዳይ እንድትተባበር እና እገዛ እንድታደርግ የመጠየቅ ነገር ነው ያየሁበት። ያ ማለት ይሄ የጉዞ እቀባው ከዛም አድጎ military action ም ጭምር እንዲያካትትበት፣ ያ military እንትኑ ደግሞ ኢትዮጵያን ወደ ማፍረስ እንዲሸጋገር፣ ለዛም ደግሞ በእነሱ በኩል ፍላጎቱ እንዳለና ይሄ ነገር እንዲመጣ ያለ የሌለውን ኃይል ሁሉ resource ሁሉ ለመጠቀም ፍላጎት እንዳላቸው ነው ያሳዩት ብዬ ነው የማስበው። ስለዚህ
የኤርትራ መንግስት በዚሁ ጉዳይ ላይ የአሜሪካ ህወሓትን እየረዳች ነው የሚል መረጃ ወጥቷል። እንዲረዳህና እሱንም አብረህ እንድታነሳው ፈልጌ ነው።
እንደው የኤርትራ መንግስት ያነሳውን ነገር እንኳን እንደው እንዳለ ብንተወው በዚህ በስትራቴጂው ላይ እንኳን ብናተኩር ዋነኛ ፍላጎቱ በዋነኝነት ፍላጎቱ እንዳልኩ ይሄ ፍላጎት ተግባራዊ ሊሆን የሚችለው አሁን ህወሓት ባለው አቅም አይደለም። እኔ እንደገባኝ ከሆነ አሁን ህወሓት ባለው አቅም ሳይሆን ትግራይ ውስጥ ያለው ቀውስ አለ፣ የምናውቀው ነገር ነው። ከትግራይ ውጭም ኢትዮጵያ ውስጥ ቀውስ እንዲፈጠር ያለ አቅማችንን ሁሉ እንጠቀማለን ነው፣ ደግሞም እየተጠቀሙ ነው። ስለዚህ ዓለም አቀፉ አካል ትግራይ ላይ በጣም ትኩረት እያደረገ ነው ያለው፣ የተባበሩት መንግስታት፣ የአሜሪካ መንግስት፣ የአውሮፓ ህብረት የምንላቸው ሁሉ። ስለዚህ እነኛ አካላት እናንተ የምትሉትን ነገር ሁሉ በአፍሪካ ቀንድ ውስጥ ለማስፈጸም ዝግጁ ነን፣ ማንኛውንም አጀንዳ እነኝን አጀንዳዎች ሁሉ እናስፈጽማለን። እናንተ ደግሞ የእኛን ሀገርነት አግዙን ነው። በማን expense? በኢትዮጵያ ፍርስራሽ expense ማለት ነው። ኢትዮጵያን ለመስዋዕትነት እናቀርባለን፣ ችግር የለብንም፣ ትፍረስ። እናንተ ከኛ ጋር collaborate ካደረጋችሁ ማንኛውንም አይነት አጀንዳ እናስፈጽምላችኋለን፣ ከእናንተ ጋር ነን፣ እናንተ ካላችሁን ውጭ አንወጣም ነው እያሉ ያሉት። ስለዚህ አግዙን፣ እናግዛችኋለን፣ አግዙን፣ እናግዛችኋለን። እና እኔ መግለጫው በዋነኝነት practically ሀገር ውስጥ ተግባራዊ ለማድረግ የሚያስችል አቅም በራሱ በህወሓት የለውም። አሁንም ቢሆን እየፈለገ ያለው ዓለም አቀፍ ጫናውን maximize የማድረግ ፍላጎት ነው ያየሁበት። በቃ በደንብ maximize እንዲደረግ ደግሞ ያለንን ነገር ሁሉ እንጠቀማለን የሚል ነው እንጂ ከዛ ውጭ በኢትዮጵያ ማዕቀፍ ውስጥ ውይይት ተደርጎ፣ ንግግር ተደርጎ፣ የሽብርተኝነት ወይም አሸባሪ ተብሎ የተፈረጀው ነገር ተነስቶ እሱ ይነሳልንና እንደራደር፣ ከዛ በኋላ ችግራችን እንፍታ፣ በቃ የትግራይም ህዝብ የኢትዮጵያም ህዝብ ከመከራ ይውጣ የሚል መግለጫ አይደለም ያየነው። ያየነው ነገር ኢትዮጵያ ውስጥ ባለው ነገርና በኢትዮጵያ context ትግራይን የማየቱ ጉዳይ መቆም አለበት። እኛ ራሳችንን የቻለ ሀገር እንሆናለን፣ ያላችሁን ሁሉ እናደርጋለን። ግን እናንተ ደግሞ ተባበሩን፣ ኢትዮጵያ መንግስት ላይ የምታሳድሩትን ጫና ቀጥሉበት ነው፣ በቃ ቀጥሉበት ነው፣ ግፉበት፣ እኛም ከጎናችሁ ነን፣ ምትሉንን ሁሉ እናስፈጽማለን የሚል አይነት ተማጽኖ ነው እያየን ያለ ነው። እና ይሄ ነገር ግን practical የመሆን ነገር ወይም ደግሞ ተግባራዊ የመሆን አቅም አለው ብለን ስንል እስካሁን ድረስ ባለው የፖለቲካ የኃይል አሰላለፉን እንኳን ብንቃኘው፣ የተባሉት ሀገራትን ብንል፣ ሶማሌን ብንጠራ፣ ኤርትራን ብንጠራ የመሆን እድሉ ምንድን ነው? ከኤርትራ ጋር associate ያደረጉት ነገር ይሆናል ወይ? እንደው የኤርትራ መንግስት የሚለውን ነገር እንኳን ብንተው ከመንግስት ጋር ብቻም ሳይሆን ከህብረተሰቡ ጋር በተያያዘ ራሱ አንድ ኤርትራዊ ራሱን በኤርትራዊነት ሲገልጽ እንዴት ነው የሚገልጸው? እኔ ትግረኛ ነኝ ብሎ ነው የሚገልጸው ወይስ ኤርትራዊ ነኝ ብሎ ነው? ኤርትራዊ ማለት ትግረኛ ማለት ነው ወይ? አፋርስ ራሱ በራሱ የጅቡቲው አፋር፣ የኢትዮጵያው አፋር እና ደግሞ የኤርትራው አፋር ነው። እኛ ካሁን በኋላ ከኤርትራ ጋር ያለንን ዘግተናል፣ የጅቡቲውም ከጅቡቲ የሚለው ስም አይመጥነንም፣ ኢትዮጵያ የሚለውን ነገር አይሆንም ብሎ የሚል አቅም ያለውና ሊታይ የሚችል ነገር ማድረግ የሚችሉ አካላት አሉ ወይ? የ power ጉዳይ ነው የምናነሳው፣ የማለም የምናምን ጉዳይ አይደለም።
በህልም ደረጃ ሩቅ ልታልም ትችላለህ። ግን በ power ጉዳይ ስናነሳና በአሰላለፍ ሁኔታ ላይ ስናየው የመሆን እድሉ በጣም ዜሮ የሆነና ሊታሰብ የማይችል ነገር ነው። እነኚህ ነገሮች ሁሉ የመሆን እድል ያላቸው ብቸኛ አማራጩ በህወሓት ፍላጎት ብዬ የምለው እንዳልኩት የውጭው አካል ኢትዮጵያ ላይ የሚያሳድረውን ጫና maximize ማድረግና ኢትዮጵያ ውስጥ ያለውን ቀውስና ነውጥ እንዲያድግ ማድረግ እኮ ነው። የአዲስ አበባ ጉዳይ ተነስቷል። በዚህ ውስጥ የትግራይና የአማራ ክልል ያለው የዚህ የመሬት ጉዳይ ተነስቷል። የአፋርና የትግራይ ክልል ተነስቷል። በሁሉም በኩል የሶማሌና የአፋር ጉዳይ ተነስቷል። አገሪቷ በአጠቃላይ በቀውስ እንድትናጥና በቀውሱ መካከል በቃ የኢትዮጵያ መንግስት አልቻለም ተብሎ የ military intervention በአሜሪካ በኩል በምዕራባውያን በኩል እንዲመጣበትና ያ የ military intervention ምን እንዲወልድ ነው የሚፈለገው? የትግራይን ሀገርነት እንዲወልድ ነው የሚፈለገው። ስለዚህ በራሱ ህወሓት የሚያሳካው ብሎ ስላሰበው ሳይሆን ይሄን ነገር ያመጣው በሌሎች አካላት አማካኝነት እንዲሆን ነው የሚፈለገው። እሱን ደግሞ ለመግፋት ነው እየተሰራ ያለው ብዬ ነው ለማለት የምችለው። አመሰግናለሁ።
አመሰግናለሁ ይኑር። ተመልካቾቻችን ለዕለቱ የነበረን አውድማ የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን።
ምን አድርግ ትሉኛላችሁ ታዲያ?
እኛን የሚያስፈልገን ተአማኒና በህብረተሰቡ ዘንድ ተቀባይነት ያለው
ፈጣንና ወቅታዊ መረጃን ለህዝብ የሚያደርስ፣
በተለያዩ ሀገራዊ ጉዳዮች ላይ ለህዝብም ሆነ ለመሪዎች ግብአት የሚሆን ሀሳብ የሚተነተንበት፣
እንዲሁም ደግሞ ለሀገራችንም ሆነ ለዲያስፖራው ማህበረሰብ ተደራሽ የሆነ
ብቻ ምን አለፋ ኢትዮጵያን ኢትዮጵያን የሚሸት ሀገርኛ ሚዲያ ነው የሚያስፈልገን።
ይሄን ሁላ ነገር በአንዴ ከማን ማግኘት እችላለሁ? እንዴ እንተዛዘን እንጂ።
ታዲያ እነዚህን ሁሉ በአንድ ቦታ የምናገኝበት ሚዲያ አለ።
እስቲ ዝም በሉ። ማን ነው?
አባይ ሚዲያ ነዋ።
በየዕለቱ ትኩስና ወቅታዊ መረጃዎች፣ መተኪያ ስለሌላት ሀገራችን ወቅታዊ ትንታኔዎች፣ የተገፉ ዜጎች ድምፅ፣ ከሀገራቸው ርቀው ላሉ የሀገር ልጆች መረጃን በማቅረብ አንቱታን ባተረፈው አባይ ሚዲያ ምርትና አገልግሎቶን ማስተዋወቅ ብልህነት ነው።
ሳይበርዜብ Consulting and Training Center በአሜሪካ ቨርጂኒያ፣ በዲሲ፣ ሜሪላንድ እና ቨርጂኒያ ለምትኖሩ ኢትዮጵያውያን በአጭር ጊዜ ስልጠና ደህና ደሞዝ የሚያስገኝ ልዩ አጋጣሚ ፈጠረላችሁ። የሥራ ለውጥ ይፈልጋሉ? ረጅም ጊዜ አንድ ቦታ ላይ እየሰሩ ሰልችቶታል? ወይንስ እንደ አዲስ ስራ ይፈልጋሉ? በአጭር ጊዜ በሚወሰድ የ entry level የ cyber security course ሕይወትዎን ያሻሽሉ። ድርጅታችን ዓለም አቀፍ ታዋቂነት ካላቸው አማዞንና ማይክሮሶፍት ጋር አብሮ ይሰራል። ይህን የአጭር ጊዜ ኮርስ ከወሰዱ በኋላ ስራውን በተመለከተ በአማካኝ በዓመት ከ80 ሺህ እስከ 120 ሺህ ዶላር የሚያገኙበትን እድል እናመቻቻለን። ስለ ትምህርቱና መሰል ጉዳዮች ዌብሳይቶቻችንን በመጎብኘት ተጨማሪ ማብራሪያ ማግኘት ትችላላችሁ፣ ወይንም ደውሉልን። በኮሮና ምክንያት ያለን ቦታ ውስን ስለሆነ መፍጠን ግን ያዋጣል። የስልጠናው ቦታ የሚገኝበት አካባቢ ለሜትሮ ባቡር ትራንስፖርት ምቹ ነው። ትምህርቱን በክፍል ውስጥ እና በ virtual እንሰጣለን። እስኪ ይደውሉልን። ሳይበር ዜብ Consulting and Training Center፣ ቨርጂኒያ።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።